ቅዱስ ሉቃስ እንዳስቀመጠው ክርስቶስ ከሕማማቱ በኋላ ሕያው ሆኖ ለደቀ መዛሙርቱ በብዙ ማስረጃ 40 ቀን እየተገለጠ አስተምሯቸዋል። ይህንን በግብረ ሐዋርያት የሐዋርያት ሥራ ላይ ተጽፏል። ክርስቶስ 40 ቀን ምን ያደርግ ነበረ ለሚለው በጣም ባጭሩ የተቀመጠ መግለጫ ነው። 40ውን ቀን ክርስቶስ ራሱን ሕያው አድርጎ እያሳያቸው በብዙ ማስረጃ ስለ እግዚአብሔር መንግሥት እየነገረ ደቀ መዛሙርቱን አስተምሯቸዋል። ቃሉን ሲናገር 40 ቀን በብዙ ማስረጃ በብዙ ተአምር 40 መዋዕል፣ 40 ዘመናት ወይም 40 ቀናት ያህል ብዙ አስረጂዎችን እያመጣ ደቀ መዛሙርቱን ስለ እግዚአብሔር መንግሥት ክርስቶስ አምላካችን ነገራቸው ተብሎ ተጽፏል። ከዚህ ከእውነተኛይቱ በረት ከአባቶቻችን ሃይማኖት ውጭ ያሉ ሰዎችን ብጠይቋቸው 40 ቀን ለደቀ መዛሙርቱ ከሕማማቱ በኋላ ራሱ ሕያው ሆኖ ከተነሳ በኋላ እየተገለጠ በብዙ ማስረጃ አስተምሯቸዋል ስለ እግዚአብሔር መንግሥት ተብሎ ተጽፏል። 40 ቀን ክርስቶስ ተገልጦ ያስተማራቸው ብዙ ማስረጃ የተባለው ትምህርት የት አለ ብትሏቸው ከዚህ ቁጥር ውጪ ምንም የሚያውቁት የለም። ከዚህ ቁጥር ማለት ሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ተጠቀሰ እንጂ ምን እንዳስተማራቸው ማንም ሊነግራቸው አይችልም። አባቶቻችን ክርስቶስ ከትንሣኤው በፊት እና ከትንሣኤው በኋላ ያስተማራቸው ትምህርቶች በሁለት ይከፍሉታል። እምድኅረ ተንሥአ እሙታን እምቅድመ ዕርገቱ ውስተ ሰማይ፣ ወደ ሰማይ ከማረጉ በፊት ከሙታን ከተነሳ በኋላ ያስተማረው ትምህርት የማስረጃ ትምህርት ይባላል። ሁለተኛ ግን በመዋዕለ ሥጋዌው ያስተማራቸው ትምህርቶች ደግሞ የመረጃ ትምህርት ይባላል። በስም ሲጠቀስ ከትንሣኤው በፊት ወይም መስቀል ላይ እስካለ ድረስ ክርስቶስ ያስተማረው ትምህርት ወንጌል ይባላል። የምስራች ነው። ሊሆን ስላለው ነገር የአበው ምሳሌ የአበው ትንቢት መድረሱን ክርስቶስ እየነገረ አስተማራቸው። መረጃ ነው። የትንቢቱ ፍጻሜ፣ የስብከቱ፣ የአበው ትንቢቱ፣ የህብረ ምሳሌው መቋጫ መድረሱን ክርስቶስ እየነገራቸው አድርጉት እንዲህ ይሆናል። ለምሳሌ ራሱን ሕንፃ ቤተ መቅደስ እያሳየ ቤተ መቅደስ አፍርሱት፣ በሶስተኛው ቀን እኔ አነሳዋለሁ ይላቸዋል። ዳግመኛ ተሰቅሎ ሞቶ ሞትን ድል ነስቶ እንደሚነሳ ክርስቶስ ይነግራቸዋል፣ ያስተምራቸዋል። እንደደረሰ የሚነግር የመረጃ ቃል ያለበት ትምህርት ነው። የምስራቹ እየተሰበከ ቃለ ወንጌል እየተበሰረ ክርስቶስ አስተምሯል። ወንጌል የምስራች ነው የሚባለው። ከዚያ በኋላ ያለው ግን የመረጃው ሳይሆን የማስረጃ ትምህርት ነው። በጎላ በተረዳ ነገር ሐዋርያቱ ብዙ ነገር ክርስቶስ ያስተማረበት ጊዜ ይሄ 40 ቀን የ40 ቀን ትምህርቱን ያንን የቀደመውን ወንጌል እንዳልነው ከተነሳ በኋላ ከእርገቱ በፊት ያስተማረውን ትምህርት የመረጃ ትምህርቱን ቤተ ክርስቲያን ኪዳን ብላ ትጠራዋለች። ስለዚህ አጠቃላይ የተጻፈው መጽሐፈ ኪዳን በሚባለው ላይ ነው። መጽሐፈ ኪዳን የሚለውን እኛ በጸሎት የምናውቀው ኪዳን ብቻ አይደለም። የጸሎተ ኪዳን ወይም ጠዋት በነግ የሚደርሰው ስብሐተ ነግ የነግ ምስጋና ክፍል ላይ ኪዳን ጸሎት አለ። ጸሎተ ኪዳን ምንጩ እናቱ ኪዳን የሚል አለ። እናቱ ኪዳን ማለት ዋናው የተገኘበት ትልቁ መጽሐፈ ኪዳን የሚባለው አለ። ክርስቶስ አምላካችን ያስተማራቸው 7 ኪዳናት አሉ። እነዚህ 40 ቀን የተሰጡ ትምህርቶች ናቸው። የ40 ቀን ማስረጃዎች ይባላሉ። የ40 ቀን ማስረጃዎች ይባላሉ። 40ውን ቀን ክርስቶስ አምላክ እየታያቸው ለደቀ መዛሙርቱ በተለይ ለይቶም እንዲጽፉ ይህን ትምህርትም ደግሞ እንዲያስተምሩ ያስተማራቸው ደጋግ አባቶች፣ አርድእት፣ ቅዱሳት አንስትም አሉ። እነዚህ 7 ኪዳናት የሚባሉ 7 ጸሎት ክፍል ትምህርት ክፍል ያላቸው የተግሳጽ እንደ ወንጌል የሚታዩ ትልልቅ መጻሕፍት ናቸው። እንግዲህ 81 የምንለው የቤተ ክርስቲያናችን መጽሐፍ እነዚህን በሙሉ አንድነት እንዲያካትት ተደርጎ የተዘጋጀ ነው። ለምሳሌ የሃይማኖት አበው የሚባለው የሃይማኖት አበው መነሻ መግቢያ እልምስጧጊያ የሚባል ትምህርት አለ። እልምስጧጊያ የሚባለው ትምህርተ ኅቡዓት ተብሎ የሚነገረው ነው። ጌታችን ያስተማረው የአባቶች ሃይማኖት ለአባቶች እሱ ያስተማረው የአባቶቻችን አባት ክርስቶስ አምላካችን ያስተማረው ትምህርት መነሻ ነው። 7 ኪዳናት የሚባሉ አሉ። ሰባቱ ሶስቱ ከስርዓተ ቅዳሴ ውጪ የምናደርሳቸው ጸሎቶች ናቸው። ሌላው የቀሩት አራቱ ግን ቅዳሴ ላይ የምንሰማቸው ናቸው። እነዚህ ኪዳናት ይባላሉ። 7 ኪዳናት ይባላሉ። ከቅዳሴ ውጪ ያሉት ሶስቱ አንደኛው ጸሎተ ኪዳን ነው። ኪዳን ዘነግ የምንለው ኪዳን ዘሰርክ ብሎ አባቶች የሚያደርሱት 9 ክፍል ያለው በ3 የጸሎት ጊዜያት ተወስኖ የሚነገር የሚነበብ የሚጸለይ ካህናት የሚመሩት ምዕመናን የሚቀበሉት ጸሎት በካህን ይካና ይህ ይበል ሕዝብ የተዋቀረ እንደሌላው ላይካን ይበል ዲያቆን የሚል የማይገኝበት ጸሎተ ኪዳን የሚባል አለ። እናንተ ጠዋት ማለዳ ስንመጣ ኪዳን ገቡ እንዴ የምንለው መርገፍ አባቶቻችን ያኖሩለት ጌታችን ኢየሱስ ክርስቶስ ያስተማረው ጸሎት ኪዳን የሚባለው። ሁለተኛው አባቶቻችን ሌላ ሰው ከሌላ እምነት የመጣ እንደሆን እየተሰናዳ ጸሎት እየተደረገለት የተቆራኘው ጸላኤ ሰናያት እንዲርቅለት በካህን ብሎም በዲያቆን አማካኝነት ደጅ የሚጠናበት ጸሎት፣ የሚጠመቀው ማየ ጸሎት፣ የሚባረክበት ጸሎት አለ። ይሄ እግዚአብሔር ዘብርሃናት እግዚአብሔር ዘስልጣናት የሚባል ጸሎት አለ። ይሄ ሁለተኛው የኪዳን ክፍል። ሶስተኛው የሚያስቀድስ ሰው የሚያስቀድሰው በቅድሳቱ ሊቀደስ ለቅድስና ነውና ከመቀደሱ ከማስቀደሱ በፊት ከቅዳሴው አስቀድሞ እያንዳንዱ ሰው ሊማረው የሚገባ አምስቱ አዕማደ ምስጢራትን አንድነት በጥልቀት ያካተተ ትምህርት ያለበት ትምህርተ ህቡዓት የሚባል በእንተ ህቡዓት፣ ስለ ህቡዓት ስለ ስጋውና ደግሞ ሌሎቹ ምስጢራት አካቶ የሚናገር ነው። የሃይማኖተ አበው መነሻ እልምስጧጊያ የሚባለው ክፍል ማለት ነው። እነዚህ ከቅዳሴ ውጭ ያሉ ሶስቱ ናቸው። ዘትትነገርም ቅድመ ጵርስፎራ፣ ከጵርስፎራ አስቀድሞ የምትነገር የሚባለው ትምህርተ ኅቡዓት፣ እግዚአብሔር ዘብርሃናት የሚባል እግዚአብሔር ዘስልጣናት ጸሎት፣ የኪዳን ጸሎት የሚባል እነዚህ ሶስቱ ከቅዳሴ ውጭ የምናገኛቸው የ40 ቀን ማስረጃዎች ናቸው። የ40 ቀን ማስረጃዎች። ሌላው የቅዳሴ ክፍል ነው። ከቅዳሴ ክፍል አንዱ በቅዳሴው ስርዓት ላይ ጸሎተ ንስሐ ሲደገም ፍትሐት ዘወልድ ሲደርስ አባቶቻችን ለምንሰግደው ለእኛ ጸሎት ሲያደርጉልን ዲያቆኑ ወጥቶ የሚናገረው፣ ዲያቆኑ ወጥቶ የሚያነባውና የሚያስተምረው አንድ ጸሎት አለ። ሁላችንን እንሰማዋለን። መነሻውን ርዕስ ያደረገ በእንተ ቅድሳት የሚባል ጸሎት ነው። በእንተ ቅድሳት ሰላማዊት ሰላመ ናስተበቍዕ ከመ እግዚአብሔር ያስተሳልመነ በሣህለ ዚአሁ የሚል በእንተ በእንተ እያለ የሚነበብ ጸሎት ነው። አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ሰላም እንማልዳለን የሚለው ማለት ነው። እኛ አሜን ኪርያላይሶን የምንለው እግዚኦ ተሣሃለነ ብለን እግዚአብሔርን የምንማጸንበት እሱ ጌታችን ያስተማረው ጸሎት ነው። በእንተ ቅድሳት። ይሄ ከ40 ቀን ማስረጃ መካከል ቅዳሴ ላይ የመጀመሪያው ከቀድሞ ጋር ካነሳን አራተኛው ነው። ሌላው የቅዳሴ መግቢያ የሚሆን እንደ መርገፍ ዲያቆኑ መስቀል ይዞ ቅዳሴ እግዚእ የጌታ ቅዳሴ ሲቀደስ በሰማይ የሚለው አለ። ልባችሁ በሰማይ ይሁን፣ በባልንጀራው ላይ አንዳች ያለበት ቢኖር ይተውለት፣ ኃጢአት ያደረገ ቢኖር አይርሳ የማይረሳ ነውና፣ ነቢያትን እስከ መጨረሻው የሚያቃልል ቢኖር ከወልድ መዓት ራሱን ያድን፣ ነፍሱን ያድን፣ ከወልድ መዓት ራሱን ያርቅ እስከሚለው መዳረሻ ያለው በሰማይ ተብሎ የሚታወቀው ጸሎት ነው። ይሄ አምስተኛው ነው። ሌላው ዛሬ ለምንደግማቸው ለምንጸልያቸው እግዚአብሔርን ለምንማጸንባቸው ቅዳሴያት ሁሉ መነሻው በዚህ ጊዜ ጌታችን ያስተማረው ቅዳሴ ነው። የቅዳሴያት መጀመሪያው ቅዳሴ እግዚእ የጌታ ቅዳሴ ይባላል። ይህን ጌታችን ያስተማረው የመጀመሪያው ትምህርት በጌታችን ደቀ መዛሙርቱ የተማሩት ቅዳሴ ነው። ስለዚህ ይሄ ጊዜ ሰው ቅዳሴ የሚማርበት ጊዜ ነው። ቅዳሴ የሚሰማበት የሚያስቀድስበት ጊዜ ነው። የመጨረሻው ቅዳሴ የሚቀደሰው ስጋ ወደሙን ለምእመናን ለማቀበል ነውና ድርገት ወረዱ ይባላል። ስጋውና ደሙን ይዘው አባቶቻችን ሲመጡ ድርገት በሉ። ምን ማለት ነው? ድርገት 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 ሲባል አልሰማችሁ? ድርገት ወረዱ እንዴ ስትሉ አልሰማችሁ ወይ? ጠይቃችሁ አታውቁ? ድርገት ምንድን ነው? እሺ ደርግ ምንድን ነው? መንግስት ነው? ስርዓተ መንግስት። ድርገት ደርግ አንድ ነው መነሻው ነው እና ደርገ ማለት አንድ ሆነ ማለት ነው። ተባበረ፣ አንድ ሆነ። ድርገት ማለት አንድነት ማለት ነው። ከእግዚአብሔር ጋር አንድነት፣ ከቅዱሳን ጋር ህብረት የሚሰጠው አንድ አድራጊው ስጋውና ደሙ ወደኛ ሲመጣ ድርገት ወረዱ ይባላል። ለአንድነት ወረዱ፣ አንድ ልንሆን ማለት ነው። ያን ጊዜ ልክ ሲወርድ የምንጸልየው ጸሎት የመጨረሻው ነው። ቅዱስ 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 ሥሉስ ዘኢይትነገር ሀበኒ እግበር ፍሬ ዘያሠምረከ፣ አንተን ደስ የሚያሰኝ ፍሬ እንዳፈራ ስጠኝ። ቅዱስ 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 ልዩ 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 ስሉስ ሶስት የማትነገር ተብሎ የሚመሰገንበት ማለት ነው። ይሄ ምስጢረ ሥላሴ በውስጡ የያዘ አማሃጅ መንሻ ቅድሳቱን ተቀብሎ ለቅድስና እንዲሆነው ሰው የሚጸልየው ጸሎት ከመቀበሉ በፊት የሚደግመው ምስጋና ነው። እነዚህ ሰባቱ ኪዳናት ይባላሉ። የ40 ቀን ማስረጃዎች ናቸው። በቤተክርስቲያናችን ሰፋ ያለ ትርጓሜ ትንታኔ የተሰጥቷቸው በጉባኤ ቤት የሚሰጡ ናቸው። ሰባቱ ኪዳናት የሚባል ትምህርት አለ። እነዚህ የ40 ቀን ማስረጃዎች ናቸው። በቅዱስ መጽሐፍም እንደ አስረጂ ክርስቶስ ያስተማረው ስለሆነ ከዚያ እየጠቀሱ ሊቃውንት እግዚአብሔርን ይለምኑበታል፣ ምዕመናንን ሕይወት ያጸኑበታል፣ መናፍቃንን ተከራክረው ይረቱበታል ማለት ነው። የ40 ቀን ማስረጃ ለሚለው እንደው እንደ መነሻ ይሄንን እንይዛለን። መነሻ ኃይለ ቃል የትምህርታችን ርዕስ የሚሆነው የሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ የ40 ዕለት ማስረጃ የሚል ቃል ተቀምጧል። ቃሉ እንዲቀድሰን ቅዱስ የሆነው የእግዚአብሔር ቃል በሕይወታችን ውስጥ ትርጉም ስላለው ጥቂት ቃሉን እንሰማለን። እንዲህ ይላል የሐዋርያት ሥራ ምዕራፍ 1 ከቁጥር 1 ጀምሮ። ቴዎፍሎስ ሆይ ይላል ቅዱስ ሉቃስ ወንጌላዊ ነው የጻፈው። ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፍኩ። ደግሞም አለ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማት በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። ከሕማማቱ በኋላ 40 ቀን በብዙ ማስረጃ ለሐዋርያቱ ራሱን ሕያው አድርጎ አሳያቸው ከሚለው ውስጥ የ40 ቀን ማስረጃ የሚለውን የትምህርት ርዕስ እናደርጋለን። እስኪ በሉ የ40 ቀን በሉ ማስረጃ። የስንት ቀን ማስረጃ? እስኪ በሉ የ40 ቀን ማስረጃ በሉ። ይህን መነሻ እናደርጋለን። መጽሐፋችን ከመነሻ እስከ መጨረሻ ከ40 ጋር የተያያዘ በጣም ብዙ ምስጢራዊ መልእክቶች አሉት። እንዲያውም የመጽሐፍ ቅዱስ አጥኚ ሊቃውንት ምን ይላሉ? መጽሐፍ ቅዱስን የጻፉት ሰዎች ራሱ 40 ናቸው። የሰማችሁ ስንት ሰው ነው መጽሐፍ ቅዱስን የጻፈው? አጠቃላይ ሲቆጠሩ በስምም ያልተጠቀሱ በስምም ራሳቸውን የጠቀሱት በሙሉ 40 የሚሆኑ ሊቃውንት፣ 40 የሚሆኑ ሊቃውንት ብቻ አይደሉም፣ ቅዱሳን መጽሐፍ ቅዱስን ጽፈውታል ይላሉ። እና ነገር ሁሉ የተካተተው በ40 ነው፣ በ40 ነው። የመጀመሪያውም የሰው ልጅ ተፈጥሮ በራሱ ከ40 ነገር ጋር የተያያዘ ነው። ከ40 ነገር ጋር የተያያዘ ነው። እኛ በልማድ ብዙ የምንላቸው ነገሮች አሉ። እነሱንም ለማቅናት እንዲረዳ ጥቂት ነጥብ እንመለከታለን። ለምሳሌ እግዚአብሔር አምላክ የመጀመሪያውን ሰው አዳምን ከፈጠረው በኋላ ወደ ገነት የወሰደው በ40 ቀን ነው። በዚህ በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ ወእምድኅረ ተፈጸመ ለአዳም 40 መዋዕለ አባይናው ውስተ ገነት ኤዶም ይላል። አዳም ከተፈጠረ በኋላ በምድር ላይ 40 ቀን ከሞላው በኋላ ወደ ገነት በ40 ቀኑ አስገባ ነው ይላል። አዳምም ገብቶ ይላል ለሔዋንም ሌላ 40 ቀን ቆጠርንላት። ሔዋንንም በ40ኛው ቀን ሌላ 40 ቀን ማለት ያው በ80 ቀኗ እንደማለት ነው። አዳም ገብቶ 40 ቀን ከቆየ በኋላ በ80 ቀኗ እሷ ወደ ገነት ገብታለች ይላል እና ቀዳሚው መገኛ ግንዱ ያው የሰው ልጅ አዳም ነው። ሔዋንም መገኛዋ ሔዋን ተወልደት እምገቦሁ ለአዳም ይላል። ሔዋን የተወለደችው ከአዳም ጎን ነው። ስለዚህ መገኛ ግንዱን የሰውን ፍጥረት ሲይዝ አዳም ነው። በአዳም ምክንያት ወደ ገነት ከመሬት ተነስተን የገባ ነው በ40 ቀን ነው። ስለዚህ 40ን እግዚአብሔር ከሰው ተፈጥሮ ጋር በጣም በብዙ መልኩ አያይዞታል። ሰው ከበደለ በኋላ ዳግም ለንስሐ የተሰጠው እድሜ 40 ቀን ነው። 40 ቀን ቢማጸን የሰው ልጅ እንዲድን እግዚአብሔር ተስፋ ሰጥቶታል። ተስፋ ሰጥቶታል። ከገነት 7 ዓመት ከአንድ ወር ከ17ኛው ቀን ላይ የሞት እንጨት ፍሬዋን ቆርጦ ሲበላ እግዚአብሔርን አጥቶ ከገነት ተጎትቶ ወረደ። ከወረደ በኋላ ወደ ደብረ ቅዱስ የተቀደሰ ተራራ ላይ ወጥተው በውሃ ውስጥ ራሳቸውን ሱባኤ ገብተው አዳምና ሴቲቱ ተራርቀው እግዚአብሔርን ይለምኑ ነበር። 40 ቀን ፍጹም ድነት የሚገኝበት ቀን ነው። 40 ቀን እርቅ የሚፈጸምበት ቀን ነው። 40 ቀን እግዚአብሔር ምሕረት የሚልክበት ቀን ነው። በጣም በብዙ መልኩ እግዚአብሔር ሰውን ከቀጣ የሚቀጣው 40 ቀን ነው። 40 ቀን የቅጣት ጊዜ ተብሎ ተነግሯል። በኦሪቱ ስርዓት አንድ ሰው ኃጢአት ከሰራ ኃጢአቱ ክቡድ ከሆነ ፈጽሞ ይሞት ተብሏል። ነገር ግን ለሞት የማያበቃ ኃጢአት ከሰራ 40 ገርፋችሁ ተውት ነው የሚለው። ስንት ገርፋችሁ? ስለዚህ 40 ከኃጢአት ለመንጻት ምክንያት ይሆናል። ከኃጢአት ለመንጻት አዳምም ከወረደ በኋላ ከኃጢአት ለመንጻት ሱባኤ የገባው ስንት ቀን ነው? 40 ቀን ነው። በኋላ እንመጣበታለን። 40ው ቀን ያው ባይሳካም ማለት ነው። እግዚአብሔር በምድር መካከልም ሰው እየኖረ ሲያጠፋና ሲበድል በሰው ልጅ አዘነ። ኦሪት ዘፍጥረት ምዕራፍ 7 ቁጥር 10 ላይ እግዚአብሔር አምላክ በሰብአ ትካት በቀደሙት ሰዎች ኃጢአትና በደል ሲያዝን የሰማይ መስኮትን ከፍቶ ከምድርም ውሃ እያፈለቀ የፈላ ውሃ ምድርን አነጻት፣ ምድርን አጠባት፣ ምድርን ቀጣት። ቅጣቱ የተፈጸመው በስንተኛው ቀን ነው? 40 ቀን በምድር ላይ የጥፋት ውሃ ከሆነ በኋላ ኖህም መርከቡን መስኮት ከፈተ ይላል። ከቁራ መካከል አንዱን ላከ። ኢተመይጠት ቋዕ እስከ አመ ነትገ ማየ አይኅ፣ የንፍር ውሃ ከምድር ላይ እስኪበቃ ድረስ ቁራ ግን ሳትመለስ በዚያው ቀርታለች። ኋላ ርግብን ሲልክ የ40 ቀን የምስራች ደስታ የሚሆነውን ይዛ ወደ መርከቡ ተመልሳለች እና 40 ቀን ከቅጣት ለመንጻት ምክንያት ሆኖ ተነግሯል። እስራኤላውያን በፄዋዌ ወይም በመመለስ፣ ከምርኮ በመመለስ፣ ምርኮ እንኳን አይደለም የቀደመው፣ ወደ ግብፅ ከሄዱበት ስደት ለመመለስ በምድረ በዳ የተሰጣቸው ምን ያህል ቀን ነው? አቤት፣ 40 ቀን በምድረ በዳ ከሄዱ በኋላ ለምድረ ርስት ለክብር እንዲገቡ አደረጋቸው። ሰው 40 ቀን መከራ ከተቀበለ ለክብር ይበቃል። ስለዚህ ፍጹም መከራ ተቀብሎ ለእግዚአብሔር ጽድቅ ራስን የማዘጋጃው ጊዜ 40 ቀን ይባላል። ቅዱስ ጴጥሮስ ርዕሰ ሐዋርያት ጥቂት ከተጋደላችሁ በኋላ የጸጋ ሁሉ ባለቤት ራሱ ፍጹማን ያደርጋችኋል ይላል። ሰው በ40ኛው ቀን ወደ ፍጽምና ይደርሳል ማለት ጥቂት መጋደሉን አይቶ እግዚአብሔር ያከብረዋል ማለት ነው እና 40 ቀን መክበሪያ ጊዜ ነው። መክበሪያ የከበሩትን ሰዎች እግዚአብሔር አምላክ በመዋዕላቸው ስራ ሲሰራባቸው ያየነው 40 40 ቀን። ለምሳሌ ልበ አምላክ ቅዱስ ዳዊት በእስራኤላውያን ላይ ነገሰ። የነገሰው በኬብሮንና በጽዮን በኢየሩሳሌም 7 ዓመትና 33፣ አጠቃላይ 40 ዓመት ነገሰ ተብሎ ተቀምጧል። ልጁ መፍቀሬ ጥበብ ሶሎሞን እስራኤላውያን ላይ የሰላም ንጉሥ ተብሎ በአባቱ ዙፋን እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከሆድህ ፍሬ በዙፋንህ አኖራለሁ ብሎ ስላከበረው 40 ቀን። ጌታችን ኢየሱስ ክርስቶስ መጥቶ የሰራቸውን ስራዎች ብዙዎቹን በ40 ቀን አያይዟቸዋል። በ40 ቀን፣ በ40 ቀን አያይዟቸዋል። የቀደሙት አባቶቻችንም ሣህለ እግዚአብሔር፣ የእግዚአብሔር ይቅርታው፣ ምሕረተ እግዚአብሔር፣ የእግዚአብሔር ይቅር ባይነቱ፣ መሐሪነቱ በሕይወታቸው እንዲገለጥ በሱባኤ ይወሰኑ የነበረው፣ እግዚአብሔርን ይማጸኑ የነበረው 40 40 ቀን ነው። ሙሴ በናባው ተራራ ከነሱ ከመሰወሩ በፊት አስቀድሞ ሌላ ሲና የሚባለው ተራራ ላይ ከእግዚአብሔር ጋር ተገናኝቷል። ተገናኝቶ 40 ቀን ጾሟል ሙሴ። 40 ቀን ከጾመ በኋላ እግዚአብሔር አምላክ ኦሪተ ዐሥሮነ ቃላተ፣ ኦሪትንና 10ሩን ቃላት ለሙሴ በእጁ በተጻፈ ጽላት ላይ ሰጥቶታል። በ40 ቀን ሙሴ ጾሞ ጽላት ተቀበለ። ሌሎቹም አባቶች እንዲሁ እነ ሕዝቅያስ፣ ነቢዩ ሕዝቅኤል፣ እነዚህ በሙሉ 40 40 ቀን ጾመዋል። 40 40 ቀን እግዚአብሔርን ተማጽነዋል። 15 ዓመት ዕድሜ እንዲጨመርለት እነ ሕዝቅያስ በጎንና በጎናቸው እየተገላበጡ 40 ቀን እግዚአብሔርን እየተማጸኑ ወደ አምላካቸው ጸልየዋል፣ ጾመዋል። እና 40 ቀን የመንጻት፣ የመታደስ፣ ወደ አዲስነት የመለወጥ፣ ወደ ቀደመ ክብር የመመለሻ ጊዜ ነው። ለዚህ ነው ራሱ ባለቤቱ ክርስቶስ ወደዚህ ዓለም ከመጣ በኋላ የጾመው 40 ቀን ነው። ለሐዋርያትም የቤተ ክርስቲያን የልደቷ ቀን እንዲሆን ያደረገው ይሄንን የቀደመውን መንገድ አድሶ ልጅነትን ሀብት አድርጎ የላከው 40 ቀን ካረገ በኋላ ነው። 40 ቀን ቆይቶ ሲያስተምራቸው በዚህ ምድር ላይ ቆየ። ከ40ኛው ቀን በኋላ የ10 ቀን ተስፋ ሰጥቷቸው ወደ ላይ አረገ። ዕርገቱን በ40 ቀን አደረገው። በመጽሐፈ ነህምያ ምዕራፍ 9 ቁጥር 21 ላይ 40 ዓመት በምድረ በዳ መገባቸው፣ ምንም አላጡም፣ ልብሳቸው አላረጀም፣ እግራቸው አላበጠም፣ ጫማቸው አላለቀም ይላል። ልብሳቸው ሳይቆሽሽ ሳያድፍ፣ እግራቸው ሳያብጥ መንገደኞች ናቸው። ሳይራቡ ሳይጠሙ የ40 ቀን መንገድ ነበረ። ኃጢአትና በደል ሲሰሩ 40ውን እንዳይለቅ ግን እግዚአብሔር አምላክ በምድረ በዳ ስንት ዘመን መራቸው? 40 ዘመን መራቸው ተብሎ ተቀምጧል። እና ነገረ 40ን ከሕይወታችን ጋር በጣም በጥቂቱ አያይዘን እስኪ እኛም እንደው በዚህ በ40 የተሰጠውን ተስፋ ወደ እግዚአብሔር መንግሥት ወደ ዘላለማዊቷ ርስት ለመድረስ የሚያበቃን መልእክት ማየት እንድንችል 40ን ጥቂት ከሕይወታችን ጋር እናያይዘዋለን። ጌታችን ኢየሱስ ክርስቶስን በጸለየበት የ40 ቀን ትርጓሜ ሊቃውንት እንዲህ ይላሉ። እንደ እባብ ይላሉ። እባብ እርጅና ወይም ብሌት ይባላል። ሰውነቱ በደገደገ ጊዜ፣ ባረጀበት ጊዜ ከብሌቱ ለመታደስ ወይም ከእርጅናው ለመመለስ ውርዝውናን ከፈጣሪው ለማግኘት ሲል 40 ቀን ራሱን ከምግብ ይከለክላል። ስንት ቀን? 40 ቀን ራሱን ከምግብ ይከለክላል። 40 ቀን ራሱን ከምግብ ሲከለክል በውጭ ያለው አካሉ ያረጀበት ሰውነቱ ከውስጥ አካሉ ላይ ተገልፍፎ ይነሳል።
ያንንም በስቁረተ እብን ወይም በስቁረተ ዕፅ፣ በእንጨት ቀዳዳ ወይም በተሳለ ድንጋይ ጫፍ እየሄደ ሰውነቱን እየፋቀ እንደ አዲስ ራሱን ያስገኛል። እንዲህ በሳይንስ ትምህርት boa ወይም boa constrictor የሚባል የእባብ ዝርያ አለ። እንደ ዘንዶ ያለ ነው። እንዲህ አይነቱ በእንቁላል አጣጣል ሂደት ውስጥ በጣም ብዙዎቹ እባብ ዝርያዎች እንቁላላቸውን ደጅ ነው የሚጥሉት። ጊዜውን ጠብቆ ነው የሚፈለፈለው። ይሄኛው የእባብ ዝርያ ግን እንዴት ነው የሚኖረው? እንቁላሉን ደጅ አይደለም የሚጥለው፣ ወደ ራሱ ሰውነት ውስጥ ነው የሚጥለው። ወደ ራሱ ሰውነት ውስጥ ይጥላል። እዛው ሰውነት ውስጥ ከጣለው በኋላ ከሰውነቱ ውስጥ እያለ አንዱ እንቁላል ይፈለፈላል። ይሄን አይነት የእንቁላል ውስጥ ወልዶ ሌላውን ትውልድ የማስቀጠሉን ሂደት ሳይንሱ ovoviviparous ይባላል። Ovum ኡን ወይም እንቁላሉን ራስ ውስጥ ጥሎ ከዚያ ተፈልፍሎ እንደ መውጣት ማለት ነው። እና ልክ እንቁላሉ መውጣት ከተፈለፈለ በኋላ ሆድቃውን ይይዘዋል። ሆድቃውን ሲይዘው ምግብ የጠገበ ስለሚመስለው የቀድሞ አይበላም፣ አይበላም። እንዲህ ሲሆን 40 ቀን ሲሞላው ግን ምግብ ስላልተመገበ ሰውነቱን ማጽናት በእድሜ መቆየት ያቅተውና ያርፋል። ሲያርፍ አዲሱ ግን ያንን ሰውነቱን እየበላ እየበላ ከውስጥ ይቆይና የላይኛውን ሽማግሌውን ወይም የቀደመውን ይገፋዋል። ገፍቶ ገፍቶ ስለት ካለበት ስፍራ እያደረሰ እየቀረፈ እየገለፈፈ የውስጠኛውን ትቶ የላይኛውን እንደ አዲስ፣ የላይኛውን ትቶ የውስጠኛውን እንደ አዲስ ይወለዳል ይላል። ይሄንን ሊቃውንቱ አስቀድመው በትርጓሜ አስቀምጠውታል። 40 ቀን ራሱን ከምግብ ከለየ በኋላ ይላል፣ ከለየ በኋላ ከመ ይጸግዎ ውርዝውና፣ ወጣትነትን እንዲሰጠው ደጅ የሚጠና ሰውን መስሎ እሱም እባብም እንዲህ እየጾመ አዲስ መታደስን በሰውነቱ አዲስ አካልን ገንዘብ ያደርጋል ይላል። እና ከዚህ የተነሳ 40 ቀን መቆየት፣ 40 ቀን ደጅ መጥናት፣ 40 ቀን ሱባኤ፣ 40 ቀን ጾም በተፈጥሮ ስርዓትም እግዚአብሔር ለፍጥረቱ ያስተማረው ሆኖ ተገልጧል። በመጽሐፋችን ላይ መጽሐፈ ቅዳሴ፣ ቅዳሴ አትናቴዎስ በ113ኛው ቁጥር ላይ በ40 ዕለት ትሠይም ዲቤሁ በዘኮነ ከዊኖ፣ አንተ በ40 ቀን ሰውየውን የሚሆነውን ነገር እንዲሆን ትሰይመዋለህ፣ ትወስነዋለህ፣ በ40 ቀኑ እድል ፈንታውን ትሰጠዋለህ ተብሎ ተቀምጧል። ይሄ ማለት በጣም ብዙዎቻችን ከምናያይዘው አንድ ሀሳብ ጋር ማዕከል የምናደርገው ይሄንን ስለሆነ የ40 ቀን እድል እንለዋለን። አይባልም? ይባላል አይደል? ምንድን ነው የ40 ቀን እድል? እስኪ ንገሩኝ። ይደረግ እንግዲህ የ40 ቀን እድል ነው ይላል ሰው። ምን 40 ቀን እድል ማለት ምን ማለት ነው? የ40 ቀን እድል ማለት ያው ለትህትና ነው የማትመልሱት እንጂ ታውቁታላችሁ። ሰው ምን ይመስላል? የ40 ቀን እድል ማለት ቅዱስ አትናቴዎስ እንደተናገረው በቅዳሴው ላይ በ40 ቀን ያንን ሰው ድሃ ይሁን ባለጠጋ፣ ወንድ ይሁን ሴት፣ ኃጥእ ይሁን ጻድቅ አንተ ትሰይመዋለህ፣ ትለየዋለህ ተብሎ ተቀምጧል። ስለዚህ ሰው ምን ይላል? በቃ ከተወለደ በኋላ በኩነት፣ በድርጊት፣ በተግባር የሚያያቸውን ነገሮች በሙሉ ከ40 ቀን ዕጣ ፈንታው ጋር ያያይዘዋል። ያያይዘውና ይሄ እንግዲህ የ40 ቀን እድል ነው ይላል። የ40 ቀን እድል ነው ይላል። ጥቂት ነገር እንደው ከሳይንስ ትምህርት ምንድን ነው 40 ቀን የሚለውን እንመልከት። አንድ ሰው በማህፀን ውስጥ ከተጸነሰ በኋላ፣ ተጸንሶ በማህፀን ውስጥ ማደር ከጀመረ በኋላ፣ በነገራችሁ ላይ አሁን 9 ወር ከ5 ቀን የምንለው እንደ ሳይንስ ትምህርት ሙሉ ለሙሉ ያለ የእርግዝና ጊዜ 40 ሳምንት ነው የሚባለው። ስንት ሳምንት ነው የሚባለው? ያው ወደ ዓለም ለመምጣት 40 ሳምንታት ያህል በእናት ማህፀን ይህንን ዓለም ደጅ መጥናት አለ። እግዚአብሔር ይህን አስተምሯል። ይህን አስተምሯል። ከዚያ ውስጥ ግን ከ40 ሳምንት ቆይታው በፊት አንድ ጽንስ ከተጸነሰ በኋላ ጽንሱ 40 ቀን ሲሞላው አንተ በ40 ቀኑ ትሰይመዋለህ ተብሎ እንደተነገረ ለሳይንስ ትምህርት እንግዲህ 40 ቀን የሚባለው ለ organogenesis ወይም የሰውነታችን ህዋሳት አካላቶቻችን በሙሉ የሚያድጉበት ነው። ይሄ external የሆነ genitalia እና brain ወይም አእምሮ፣ ይሄ ማወቂያ የምንለው የአእምሮ ክፍልና ውጫዊ የሆኑ የጾታ መለያ አባላቶቻችን በሙሉ የሚሰየሙበት ጊዜ 40ኛው ቀን ነው። ከ40ኛው ቀን ጀምሮ በሳይንሱ ትምህርት አንድ ሰው በክሮሞዞም ቀድሞ በተፈጠረው ከአባት ከሚላከው ዘር ከእናት ከሚከፈለው የደም እንቁላል የተነሳ የቱ ከየቱ ተገናኝቶ ወንድ ይሁን ሴት በክሮሞዞም አቅም ማወቅ ይቻላል። ነገር ግን እንደተፈጠረ ጽንሱን ወንድ ይሁን ሴት በውጪ በሚታይ የሰውነት አባላቱ ጾታዊ መገለጫው መለየት የሚቻለው ከ40 ቀን በኋላ ነው። ይህ ከስድስተኛው ሳምንት ግማሽ ሳምንት፣ ከአንድ ሳምንት ግማሽ ከስድስተኛው ሳምንት በኋላ ማለት ነው። ይሄ ጊዜ ወንድ ይሁን ሴት ትለየዋለህ እንደተባለ ወንድ የሴት መገለጫው በእናቱ ማህፀን ውስጥ ይዟል፣ ቅዱስ አትናቴዎስ እንዳየው ማለት ነው። በዚህ ውስጥ አንጎል የሚባለው brain ራሱ መፈጠር ወይም መሰራት የተጀመረበት ጊዜ በሰውነት አካል ውስጥ ተወስኖ የተፈጠረበት ጊዜ ይባላል። ይሄ እስክንወለድ 40 ሳምንታት ያህል የሚፈጠረው ፍጥረት እንዳለ ሆኖ ማለት ነው። ስለዚህ በዚህ ውስጥ እንደው ትሰይመዋለህ የሚለው መሰየሙ ጾታ መለየቱን፣ ሁለተኛ የእግዚአብሔርን እውቀቱን ነው የሚገልጠው እንጂ አንተ ለሲኦል ነው በቃ የምትወለደው፣ አንተ ደግሞ ለሲኦል ለገነት ነው የምትወለደው ተብሎ እግዚአብሔር አምላክ አዳልቶ ሰውን አይፈጥረውም። በጣም ብዙ ሰው እንዲህ ይላል። በክርስትናው ሕግ ሰው ሲኖር እንደ አጋጣሚ የሚያምነው የለም። ሁሉም ነገር በፈቃደ እግዚአብሔር ያምናል። እግዚአብሔር ሰው ከመፈጠሩ አስቀድሞ ሲኦል እንደሚገባና ገነት እንደሚገባ ያውቃል ማለት ሰውን ሲኦል የሚገባና ገነት የሚገባ አድርጎ ፈጥሮታል ከማለት የተለየ ነው። ይሄ ማለት predestined ከሆነው ቀድሞ ከተወሰነው ውሳኔ በጣም የራቀ እግዚአብሔር ሁሉን አዋቂነት የሚገልጥ ነው። በጣም ቀለል ባለ መልኩ ምክንያቱም አሁን ዛሬ ወጣቱ ትውልዱ ይጠይቃል። እግዚአብሔር ቀድሞ በቃ ወስኗል፣ ያውቃል። እሱ ገነት እንደምገባ ሲኦል እንደምገባ አስቀድሞ ያውቃል። ገነት ልግባ ሲኦል ልግባ የሚያውቅ ከሆነ በጎም ብሰራ መጥፎም ብሰራ እኔ የምለውጠው ነገር ስለሌለ የኔ ድርሻ ምኑ ላይ ነው የሚል ሰው አለ። ምን ይላል ባለበገናው? ጽድቅና ኩነኔ ቢኖርም ባይኖርም ኧረ አለ ከክፋት ደግነት ሳይሻል አይቀርም ይላል አይደል? እንደው መጥፎ ሰርተን እግዚአብሔር መጥቶ የሚኮንን ከሚሆን በጎ ሰርተን ባይኮንነን ይሻላል አይሻልም? እኛስ እንደዚህ የምንል አይደለንም። ያው ጽድቅና ኩነኔ ቢኖርም ባይኖርም ጽድቅና ኩነኔ አለ የለም? አለ። ነገር ግን ይሄ እድል ይባላል። እድል የጽድቅና የኩነኔ ጉዳይ እድል ነው የሚባለው። እድል ማለት የሚያዳሉት ሳይሆን የሚያድሉት ነገር ነው። ይሄን ሁለቱም በደንብ ያዙ። ማዳላትና ማደል በጣም የተለያዩ ነገሮች ናቸው። ለምሳሌ ዛሬ እንትን ይታደላል ቢባል ይሰጣል ማለት ነው። የሚሰጥ ከሆነ ደግሞ የሚታደለውን ነገር ለመቀበል አንደኛ የሰውየው ፍላጎት ያስፈልጋል። ሁለተኛ እንደ መስፈርት ካለው ይሄ ነገር የሚታደለው እንዲህ እንዲህ ላሟሉት ነው ከተባለ እድለኛ ለመሆን ወይም የሚታደሉት ለመሆን መቅረብ ሁኔታውን ማሟላት ያስፈልጋል። እድል የሚመረጥልን ሳይሆን የምንመርጠው ነገር ነው። በደንብ ልብ አድርጋችሁ ስሙ። እድል የሚመረጥልን ወይም እኛ ብቻ አንተ ሲኦል አንተ ገነት የሚባል እድል የምንመርጠው ነገር ነው። ለዚህ ነው በወንጌል በሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ ማርያም እሰ ሐርየት መክፈልተ ሰናየ ዘኢይሄይድዋ፣ ማርያምስ ማንም የማይቀማትን በጎ እድል ተመረጠላት አልተባለም፣ መረጠች። ስለ እድል የምርጫ ጉዳይ መርጠን የምንቀበለው የምንታደለው ነገር ነው እንጂ ተመርጠን የሚዳላ ነገር አለ። ማዳላት ከማደል በጣም የተለያየ ነገር ስለሆነ እድል የሚባለው ፍት ወይም መክፈልት እየተባለ ተነግሯል። የመክፈልትና የፍት ጉዳይ እግዚአብሔር ለሁሉ እኩል የሚያደርገው ተቀባዩ ግን ራሱን እንዳሰናዳ መጠን የሚሸከመው የሚቀበለው ነው። ስለዚህ እንደ አንድ ፎርሙላ እንድትይዙት እኛ የምንኖረው የተጻፈልንን ሳይሆን እየሰማችሁ ነው። በምድር ላይ ስንመጣ የምንኖረው የተጻፈልንን ሳይሆን የኖርነውን ነው የምናጽፈው። የኖርነውን እናጽፋለን። የኖርነውን እናጽፋለን ማለት መተን እንኖራለን። ከኖርን በኋላ ወተጽሕፈ አስማቲሆሙ ውስተ መጽሐፈ ሕይወት በደመ በበጉ ደም በሕይወት መጽሐፍ ስማችሁ ተጽፏል የተባለው የኖርነው ስማችን ነው የሚጻፈው። ስለዚህ የተጻፈውን ለመኖር የመጣን ሳይሆን የኖርነውን ለማጻፍ የመጣን ሰዎች ነን። የእድል ጉዳይ የሚዳላበት ወይም አዳልተው የሚሰጡት ሳይሆን አድለው እንደ ተቀባዩ የመሸከም መጠን የሚያበረክቱት ነው። እድል ማለት ስጦታ ማለት ነው። እድል ማለት ሀብት ማለት ነው። ወሀበ ሰጠ ማለት ነው። ጸጋው ሰጠ ማለት ስጦታ፣ ሀብት የሚለው አንድ ነው። እድል በዚህ ነው የሚታየው። እድል ለዚህ ነው እግዚአብሔር አምላክ የሚከፍለው እንዳደለው መጠን ወይም ደግሞ እንዳዳላው መጠን ሳይሆን እንደ ስራችን መጠን እንደመረጥ ነው ሊታደል። ለምሳሌ እመቤታችን ቅድስት ድንግል ማርያምን ስናከብራት አምላካችን መረጣት እንላለን። በጣም ብዙዎቹን በማኅፀን ጀምሮ መረጥኩ እያለ ይናገራል። ከማኅፀን ጀምሮ የተለዩ የተመረጡት ማለት እንድትመረጥ ሆና ብትገኝ ተመርጣለች እንጂ እግዚአብሔር የሚያዳላ ሆኖ አይደለም። ሊቃውንቱ እንዲህ እንድትመረጥ ሆና ብትገኝ ይላሉ። ምን ሆና ብትገኝ? እንድትመረጥ። አሁን አዳምን እግዚአብሔር አምላክ ሳይፈጥረው በፊት ምን እንደሚሰራ ያውቃል፣ ግን ያንን ይስራ ብሎ አልፈጠረው። ይህ ማወቅ እዚሁ ቅዳሴ አትናቴዎስ ላይ እምቅድመ ይፍጥሮ ለአዳም የአምር ግብሮ፣ አዳምን ሳይፈጥረው በፊት ስራውን ግን ያውቅ ነበር ይላል። የአዳምን ስራ ያውቅ ነበር። እንደሚበድል አውቆ እግዚአብሔር ፈጥሮታል። የሚበድል አድርጎ ፈጥሮታል ከማለት ግን በጣም ይለያል። ይሄ እንደሚበድል አውቆ የፈጠረው የፍቅር አምላክ ስለሆነ በፊቱ የሚያመዛዝን አእምሮ ሰጥቶ የፈለገውን እንዲመርጥ ነፃ ፈቃድ ሰጥቶታል። ስለዚህ ሰው፣ መላእክት፣ ግዕዛንነት ያላቸው ወይም ነፃ ፈቃድ ያላቸው ይባላል። ከግዑዝ ነፃነት አልባ ግዞት ከገባው የምንለየው እኛ ግዕዛንነት ያለን እውቀት፣ ሕይወት፣ በዛው ነፃ ፈቃድ ያለን። ዝም ብሎ ነፃ ፈቃድ ብቻም አይደል የሰጠን፣ በነፃ ፈቃድ ላይ ሕይወት ሰጥቶናል። ከዚያ የሚያመዛዝንበትን አእምሮ እውቀትም እግዚአብሔር ሰጥቶታል። በ40 ቀን የምናመዛዝንበት አእምሯችን የተሰራበት፣ በ40 ቀን የፈለግነውን ለመምረጥ ባለነፃ ፈቃድ የሆንበት፣ እግዚአብሔር በአዋቂነቱ በዚህ በተፈጠረለት አእምሮ ግን ይሄንን ሰርቶ እዚህ ነው የሚገባው፣ ይሄንን ሰርቶ እዚህ ነው የሚደርሰው የሚለውን አስቀድሞ ሳይሰራው ያውቀዋል። በጣም ግልጽ እንዲሆን በሁለት ነገር ልንገራችሁ። ከሁለቱ አንዱን ምሳሌ በደንብ በተረዳ ነገር ታዩታላችሁ። አባቶቻችን በመጽሐፍ ያስቀመጡት ነው። የነገረ መለኮት መምህር አስራት የሚባሉ ስለ ነገረ መለኮት ሰፋ ያለ ሀሳብ ያስቀመጡ አባት ናቸው። በሕክምና ይህን ማስረዳት ይቻላል ይላሉ። ለምሳሌ አንድ ሰው ሰውነቱ የካንሰር ህመምተኛ ቢሆን ካንሰሩ ራሱን ሲከላከል የራሱን መከላከያዎች በሙሉ የሚበላ ሲሆን ማለት ነው። የራስን የደም ሴሎች እየበላ ደም ሴሉ በራሱ የሚጨርስበት ጊዜ አለ። ያንን አንድ ሐኪም መጥቶ በቃ ይሄ ሰውዬ ደም ሴሎቹ ነጮቹ ሌላውን ነጮቹን የደም ሴሎች እየበሉ ሊኖር የሚችለው ይሄን ያህል ጊዜ ነው ይላሉ ሐኪሙ። ከዚህ በኋላ አንተ የመኖር እድሜ ይሄን ያህል ይባላል አይደል? ከዚህ ጊዜ በላይ አትቆይም ይባላል አይባልም? እንዲህ ተብሎ ቀን የተቆረጠባቸውን እግዚአብሔር አምላክ እድሜያቸውን ያለምልመው በእውነት። እንዲህ ሲባል አሁን ያ ሰው እውነት ነው ሰውነቱ physiological የሆነ phenomena ውን ተከትሎ ሄዶ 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 በ40 ቀኑ ቢሞት ሐኪሙ ገዳይ ይባላል? አቤት፣ ሐኪሙ ገዳይ ነው ወይስ እንዲገድል ያደረገው ሐኪሙ ነው? እንዲሞት ያደረገው ሐኪሙ ነው? ሐኪሙ ድርሻው ምንድን ነው? እውቀት ብቻ እንጂ ፍርድ አይደለም ማለት ነው። ስለዚህ ተለይቶ ያወቀና ፈርዶ ያጋዘ ሰው ይለያያል። እግዚአብሔርም በዚህ ነው፣ አዋቂ ነው፣ ሁሉን አዋቂ ነው። እምቅድመ ህሊና ዘይሄሊ ልብ የአምር፣ በኪዳን ምስጋና ላይ አባቶቻችን እምቅድመ ህሊና ከህሊና አስቀድሞ ይላል። እምቅድመ ህሊና ዘይሄሊ ልብ፣ ልብ የሚያስበውን ያውቃል ከህሊና አስቀድሞ። ህሊናና ልብ ልዩነቱ ምንድን ነው? ህሊና ልብ፣ ህሊናና ልብ፣ ልብ የህሊና መገኛ ነው፣ ነቅዐ ሐልዮ ይባላል። ጠቢቡ ሰሎሞን ልብ እንተ ትወልድ እኩይ ህሊና ይላል። ክፉ ሀሳብን የምትወልድ ልብ፣ ልብ ማሰቢያ፣ ህሊና ከማሰቢያው የነቃው የወጣው በቃል ያልተገለጠው ህሊና ላይ የሚመላለሰው ሀሳብ ህሊና ይባላል። ህሊና ይባላል። ያ ህሊናን ከህሊና አስቀድሞ በልብ የሚታሰበውን የሚያውቅ፣ ገና እኛ ውስጥ እየተመላለሰ እኛ ስናገናዝበው ሳይሆን ሳናገናዝበው በፊት ከልብ የሚመነጨውን የሚያውቅ ማለት ነው። ለዚህ ነው እስመ ውእቱ የአምር ኅቡአተ ልብነ፣ ዳዊት በመዝሙሩ እሱ በልባችን የተሰወረውን ሁሉ ያውቃል። በቃል ሳንነግረው ያውቃል፣ ሳናስበው ያውቃል። ለዚህ አዳምን ሳይፈጥረው በፊት ስራውን ያውቃል ይላል። ይህን ዓለም ሳይፈጥረው በፊት ተፈጥሮ ምን እንደሚሆን እግዚአብሔር እስከ ዓለም ፍጻሜ አይደለም፣ ከህልቀተ ዓለም ከመዋዕል ፍጻሜ በኋላ ዘላለማዊ ኑሮ እግዚአብሔር አምላክ ያውቃል። ያው ጊዜ የማይገድበው ቀመር ቁጥር የማይሰፍረው አምላክ ስለሆነ ዘላለማዊ ነው ነው የምንለው። ዘላለማዊ አምላክ እንደኛ ነገን በተስፋ የሚጠብቅ ትላንትናን ደግሞ በትዝታ የሚያይ አይደለም። ትናንትንም ነገንም ዛሬንም አካቶ ቀድሞ ያውቀዋል እግዚአብሔር። ይሄ አዋቂነቱ ነው። ሌላ ቀለል ባለ ማስረጃ በኳስ ልንገራችሁ። እግር ኳስ ታያላችሁ? የምታዩ ሰዎች ካላችሁ ለምሳሌ ሁለት እግር ኳስ ቡድኖች ቢኖሩና ቢጫወቱ አንደኛው እግር ኳስ ቡድን ቢያሸንፍ፣ ከዛ የአንደኛው እግር ኳስ ቡድን የአሸናፊው ተጫዋች በሆነ ደቂቃ ለምሳሌ በ40ኛው ደቂቃ ጎል ቢያገባ ይህን አስቀድማችሁ እናንተ አይታችሁታል። ያላየው አንድ ወዳጃችሁ ቢኖር ና ና ና ቆይ ድጋሚ እንየው ብላችሁ ቁጭ ብላችሁ አትነግሩትም ውጤቱን፣ አላየሁትም ስላለ ቁጭ ትላላችሁ። ከዛ በኋላ አሁን እንትና ወደ ሜዳ ይገባል ትሉታላችሁ። ሮጦ ሲገባ ታያላችሁ። አሁን ይላል እንዲያውም ይሄ ፎሪ ነው የሚወጣው ትላላችሁ። ይወጣል። ይሄ ሰውዬ እየሰማችሁ ነው። እናንተ ፎሪ ይወጣል ስላላችሁ ነው ፎሪ የሚወጣው። አሁን 40ኛው ደቂቃ ተመልከት፣ እገሌ እንዲህ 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 ያደርግና ደግሞ ያገባዋል ስትሉ 40 ደቂቃ ላይ ቢያገባ አየህ ስላልከው አገባ የሚላችሁ ሰው አለ? የለም አይደል? ይሄ ምንድን ነው? ስላላችሁት ሳይሆን ያገባው አስቀድሞ ስለምታውቁት ነው። እናንተ ስላያችሁት ነው ሲደረግ ድጋሚ highlight ሲታይ ወይም ድጋሚ ተቀርጾ ሲቀመጥ አይታችሁ ለሰው ነግራችኋል። ልክ እንዲሁ አሁን የተቀረጸ movie እንደማየት ወይ ቀድሞ የተደረገን ድርጊት እንደመመልከት ተመልከቱት። እግዚአብሔር አምላክ አስቀድሞ ይህንን ዓለም ሳይፈጠር በፊት ምን እንደሚሆን ያውቀዋል ማለት ግን ፈርዶ አምጥቶታል ማለት አይደለም።
እግዚአብሔር አዋቂነቱና ቅድመ ውሳኔ በጣም የሚለያዩ ነገሮች ናቸው። በዚህ እምነት ተታለው ከሕይወት መንገድ ወጥተው የሚኖሩ ብዙዎች አሉ። በተለይ በቤተክርስቲያን ከነበሩት ሊቃውንት መካከል በጣም ብዙዎቹ predestined በሆነ ሕይወት ወይም ቅድመ ውሳኔ ስላለ እግዚአብሔር አምላክ ለሲኦል የሚሆኑትን ለገነት የሚሆኑትን አስቀድሞ መርጦ ወስኗቸዋል የሚሉ ሰዎች ስላሉ በዚህ አገባብ ኖረው ከእምነት የተለዩ ብዙዎች አሉ። ዛሬም በ Jehovah Witness የሚኖሩ ይህንን ምድር ዳግም ገነት ሆኖ ወይም ዘላለማዊ መኖሪያ ሆኖ እንወርሳለን የሚሉ ሰዎች ገነት በተወሰነላቸው ሰዎች ሞልታለች ብሎ ስለሚያምኑ ጭምር። የተወሰነ የሚሉት ሕይወት እግዚአብሔር አምላክ አዳልቶ ለገሌ ወስኖ ይሄንን ሰጥቶ ለገሌ ደግሞ እገሌን በድሎ ይሄንን አድርጎ የሚባል ነገር የለም። ለዚህ ነው አንዳንድ ሰው እኔ እድለቢስ ነኝ ይላል በሕይወቱ ሄዶ እንዲያውም ይታደሉታል እንጂ አይታገሉትም የሚባል ነገር አለ አይደል? በእኛ ትምህርት አንጋጥ ደግሞ ምሩጥ አለ። እየሰማችሁ ነው። እየታደሉ እየተጋደሉ ነው የሚኖረው። ካልተጋ ይታደሉታል እንጂ አይታገሉትም የለም። እንዲያውም ስትታገሉ ነው ዋጋ የምታገኙት። ሐዋርያት ሥራ ምዕራፍ 14 ቁጥር 22 ጀምሮ በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር፣ በብዙ ጻማና በብዙ ድካም ነው ታግለን ነው ወደ እግዚአብሔር መንግሥት የምንገባው ይላል መጽሐፍ። ታድለን ሳይሆን ታግለን ይላል። መታደል ማለት የሚያዳሉበት ሳይሆን የሚያድሉበት መንገድ። ማደል ደግሞ እንደ ሰውየው ፍላጎት እንደጠየቀው መጠን ነው። ለዚህ እኮ ሁለት ሰዎች ነበሩ። እስኪ እድልን ተመልከቱ። ሁለት ሰዎች ነበሩ። አንደኛው ስምዖን ዘለምጽ የሚባል፣ ለምጽ የኃጢአት ውጤት ነው። እሱም ኃጢአተኛ ነው። በቤቱ ክርስቶስን ተቀበለ። ድራረ ቢታንያ፣ የቢታንያ እራት ጊዜ የተፈጸመ ታሪክ ነው። ሁለተኛው ደግሞ በእሱ ቤት መኖሩን ሰምታ የመጣች ማርያም እንተ ዕፍረት የምትባል ሴት አለች። መታ በጌታችን እግር ስር ወድቃ በእንባዋ እግሩን አጥባ በፀጉሯ አብሳ ብልቃጧን ሰብራ የነበረውን ሽቱ በራሱ ላይ አፍሳለች። አነጻጻሪ አድርጎ ክርስቶስ አምላካችን ተናገረ። የሚያዳሉት ሳይሆን የሚያድሉት ነገር ነው እድል የሚለውን። አንድ ሰው ይህን ያህል ዕዳ ነበረበት፣ ሌላው ከሱ ያነሰ። ሁለቱንም ያ ሰው ቢተውላቸው ብዙ የተተወለት ነው ጥቂት የተተወለት ነው የበለጠ ያንን የተወውን ሰው የሚወደው ሲል ብዙ የተተወለት አለ። ስምዖን ተናገረ። ነገር ግን እሷን ፈርዶባት ኃጢአተኛ ናት ብሎ ጠቁሟት ነበር። ብዙ ወዳለችና የበዛ ኃጢአቷ ይቅር ይባልላታል። ስለዚህ ብዙ የምንታደለው ወይም ብዙ የሚሰጠን ብዙ ስንሻ ነው። እሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል። ተመልከቱ፣ ባንኳኳው መጠን ሰው ይከፈትለታል፣ በሚሻው መጠን ይሰጠዋል፣ በሚለምነው መጠን ያገኛል። ስለዚህ ከኛ የሚጠበቅ ልንወጣ የሚገባን ድርሻ እንዳለ መረዳት ያስፈልጋል እንጂ እንዲሁ ተቀምጦ በቃ የ40 ቀን እድል፣ እኔ እኮ እድለ ቢስ ነኝ ይላል። ግንባራም የሚባል ሰው አታውቁም? እሱ ግንባራም ነው የሚባል ሰው፣ ግንባረ ቀና ነው የሚባል፣ ግንባረ እድላም ነው የሚባል፣ እድላም ግንባር ያለው ሰው በቃ እሱ ነገር ሁሉ ይሳካለታል የሚባል። እንግዲህ አጋጣሚ የሚባል ነገር፣ coincidence የሚባል ነገር የለም በሃይማኖት ትምህርት ውስጥ። ሁሉ ነገር ፈቃድ እግዚአብሔር ነው እንጂ ፈቃድ እግዚአብሔር። በዚህ አገባብ ለምሳሌ አንዳንድ ሰው ለእድል ምን ያነሳል? አይ የለም፣ ከማኅፀን ጀምሮ እግዚአብሔር አምላክ ይለያል። እኔ ያዕቆብን ወደድኩ ኤሳውን ጠላው ብሏል እግዚአብሔርም ይላሉ። የኋላ ስራቸው እንዲጠላን እንዲወደድ አድርጓቸዋል እንጂ ኤሳውን እንዲሁ የጠላው ቢሆን ኖሮ ገና ሲወለድ በኩርን ባላደረገው ነበር እግዚአብሔር። እንዳወላለዳቸው በኩር ሆኖ ተወለደ። ብኩርናውን በአግባቡ መጠበቅ አልተቻለውም። ጊዜውም ተቆረጠበት። የሰጠውን እድል አልተጠቀመም። አልቅሶ ቢለምናት እንኳ እንዳላገኛት ወቁ። በዚህ የተነሳ የንስሐ ዕድሜም ይቆረጣል። ስለታደለ አይደለም ሰው በተሰጠው ጊዜ ያልተጠቀመ ሊሮጥ በሚል ብርሃን ሳለላችሁ በብርሃን ተመላለሱ ተብሎ በብርሃን የሚመላለሱ ብርሃናውያን ያገኙትን እድል ወይም የታደላቸውን ነገር እንደ ማዳላት ግን ልንቆጥረው አይገባም። ስለዚህ በአጠቃላይ የ40 ቀን እድል ተብሎ የሚነገረው እግዚአብሔር አምላካችን ገና በ40 ቀናችን እያለን ያወቀውን እውቀት የሚገልጥ ነው እንጂ ለይቶ ያዳላበትን ሳይሆን ለመቀበል ሽተን ወደን የተጋንበትን የሚታደለንን ነገር ማወቁን ለመናገር ነው። ስለዚህ የ40 ቀን እድሌ ብሎ ሰው በቀቢጸ ተስፋ፣ ተስፋ በመቁረጥ እድለቢስ እንደሆነ እያማረረ መኖር የለበትም። እግዚአብሔርንም ደግሞ የሚያዳላ አምላክ አድርጎ በመግቦት ውስጥ ዘይፈድዮ ለኩሉ በከመ ምግባሩ፣ መጽሐፍ እንዲህ ነው የሚለው፣ ለሁሉ እንደየእጁ ስራ ይከፍለዋል። እንደ ማን እጅ ስራ? እንደ ማን እጅ ስራ? እንደ እግዚአብሔር። እንደ ማን እጅ ስራ? እንደ ሰውየው እንደ ራሱ ማለት ነው። እንደየእጄ ስራ ይከፈለኛል ብሎ ማመን አለበት እና ጥቂት መጋደል፣ ጥቂት እድል ወይም ስጦታውን አደለ ማለት ሰጠ ማለት ነው። ስለዚህ የሚታደለውን የሚቀበል ሆኖ የበለጠ መትጋት አለበት። እድል የምርጫ ጉዳይ የምንመርጠው እንጂ የሚመረጥልን ጉዳይ አይደለም። ይሄን እንድናውቅ ነው። ወደ አዳምና ወደ ሔዋን ተመልሰን እንጨርሳለን።
አዳምና ሴቲቱ ያቺን 40 ቀን ቆይተው ከእግዚአብሔር መንግስት ከዘላለማዊቷ ርስት ዳግም ለመመለስ ወደ ገነት ለመግባት በደብረ ቅዱስ ሱባኤ ያዙ። ሱባኤ ከያዙ በኋላ 40 ቀን ስርየት የሚገኝበት፣ እግዚአብሔር ምሕረትና ይቅርታ የሚሰጥበት ቀን፣ ይቅርታ፣ ስርየት የሚሰጥበት፣ የእግዚአብሔር ምሕረትና ይቅርታ የሚገኝበት ቀን እንደሆነ ስላመኑ 40 ቀን ሱባኤ ሲይዙ እንዲህ ካደረጉ እግዚአብሔር ይቅር ብሎ ቀድሞ በተወለደ መሬት አቆይቶት በ40 ቀን ወደ ገነት እንደመለሰው አሁንም ደግሞ በመሬት 40 ቀን ከቆየ በኋላ ይቅር ብሎ ይመልሰዋል አለና ራሱን የብርሃን መልአክ እስኪመስል የሚለውጠው ጸላኢ ሰናያት ዲያብሎስ መልአከ መበስር የምስራች ቃል ተናጋሪ ቅዱስ ገብርኤልን መሰልኩ ብሎ ወደ እነሱ መጣ። ከመጣ በኋላ ሰላም ለእናንተ ይሁን፣ 40 ቀን ሱባኤ ይዛችኋል፣ እግዚአብሔር እንደ እጅ ስትጠኑ እጅ ስትነሱት ቆይታችኋል፣ በሉ ይቅር ብሏቸዋል፣ ወደ ገነት ተመለሱ ብሎ ለአዳም ነግሮታል። አዳም አስቀድሞ የፍጡር ቃል ሰምቼ ከፈጣሪ ተጣልቼ እሳዝናለሁ። ወአልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ ኃጢአቱን እያሰበ ከማልቀስ ከማንባት ውጪ ለአዳም ሌላ ህሊና፣ ሌላ ሀሳብ፣ ሌላ ፈቃድ አልነበረውም። ከገነት ሲወጡ ይላሉ ሊቃውንት የቤተ ፈት ልማድ አላገኛቸውም። እስኪ የቤተ ፈት ልማድ በሉ። ምን ማለት ነው የቤተ ፈት ልማድ? ሚስት ባል ካገባች በኋላ ከቤተሰቦቿ ተለይታ ታዝበት ከነበረው ስፍራ ወጥታ እንግድነት ነው የምትቀመጠው። በዚህ ጊዜ ራበኝ እንደፈለግኩ ልብላ፣ መሶብ ከፍቼ እንጀራ ልቁረስ፣ ጠቅልዬ ወደ አፌ ልጉረስ አትልም። እንደ እንግዳ ሆና ቤቱን እስክትለምደው ድረስ ታዝናለች። እና ያው ወግ ነው ሲዳሩ ማልቀስ ይባላል አይደል? ምክንያቱም የቤተ ፈት ልማድ ነው። ወግ የሆነው ባህሉ ልማድ ባህል ነው። ሲዳሩ ማልቀስ ከቤት መለየት ስላለ የምታዝበት፣ የምትወጣ የምትገባበት፣ ፈቃዷን የምትፈጽምበት ቤቷን ትታ እንደ እንግዳ የአባትሽን ቤት እርሺው ውበትሽን ወዷል እንደተባለችው እሱ ጋር ትገባለች። ከዛ በኋላ አብራው ስትኖር ገና ቤተኛውን እስክትለምደው ድረስ የእንግዳ ጠባይ ይታይባታል። ወደ ምድር ሲወጡ አዳምና ሴቲቱ የቤተ ፈት ልማድ አላገኛቸው። ማለት ገነት እያለን በዚህ ጊዜ እንበላ፣ በዚህ ጊዜ እንጠጣ፣ በዚህ ጊዜ ተድላ እናደርግ ነበር፣ ይሄ ሁሉ እኮ ቀረብን አላሉ። ይሉ የነበረው አዳምም ሴቲቱ አበስነ አበሳ ገበርነ፣ አበስኩ ገበርኩ ነበር የሚሉት። እስኪ በሉ አበስኩ ገበርኩ በሉ። አበሰ ማለት በደለ ማለት ነው። በደል ሰራው ማለት ነው። እኛ ምንድን ለጉድ ነው አበስ ገበርኩ ምንድን አይደል? የአዳም ለቅሶ ነው። የአዳም ለቅሶ የ40 ቀን ለቅሶ ነው። በቃ አምላኬ ሆይ አንተ ለበጎ ነገር ፈጥረኸኝ ሳለ አትብላ ብለህ ከሞት እንጨት ስትከለክለኝ፣ እኔ ግን የከይሲ የእባብን ምክር ሰምቼ ከሞት እንጨት ከፍሬዋ በልቼ አንተን ያህል ጌታ ገነትን የመሰለ ርስት ቦታ ልጅነትን የሚያህል ጸጋ ስጦታ አጥቼ ይኸው ወደ ምድር ወደቅኩ እያለ አበስኩ ገበርኩ ብሎ የአዳም ያለቅስ ነበር። በ35ኛው ቀን ሰላምታ ሲሰጠው ቀድሞ የፍጡር ቃል ሰምቼ ከእግዚአብሔር ተጣልቼ መጥቻለሁ፣ አሁን ራሱ ምሬሃለሁ ይበለኝ እንጂ ከዚህ አልወጣም አለ። 40 ቀን ለመሙላት ስንት ቀን ቀርቶት ነበር? 5 ቀን። አይ አለና ወደ ሴቲቱ ሄደ። እርሷን በድካም አገኛት። ዳግም በከንቱ ውዳሴ አታለላት። አዳምን ሄጄ እግዚአብሔር ምሮሃል ብለው ቀድሞ አትስራ የተባለውን ሰርቶ ማሳዘኑ ሳያንስ አሁን ደግሞ ድነሃል ናውጣ ሲባል እምቢ እኮ አለ ይላታል። ከዛ ሔዋን ወደ አዳም መጣች። መጣችና ያው ሴት ነው ስሟ ይዛኔ፣ መጣችና አዳም እግዚአብሔር እኮ ምሬያቸዋለሁ ብሎ መልአኩን ልኳል። ለምንድን ነው ማንወጣው? ቀድሞ አታድርጉ የተባለውን አድርገን በደል፣ አሁን ደግሞ ኑ አድርጉ ኑ ግቡ ሲል እንዴት እምቢ እንላለን አለችው። አይ የለም፣ ቀድሞ የፍጡር ቃል ሰምቼ ነው የወደቅኩት። አሁን የፍጡር ቃል ሰምቼ አልወጣም። ራሱ መጥቶ ምሬያለሁ ይበለኝ። በቸርነቱ ሁላችንም ምሬያቸዋለሁ ይበለን። በእውነት ሔዋን ምን አለች? አይ አዳም እንኳን 35 ቀን ምን አለ እግዚአብሔር በአንድስ ቀን ይምር የለ አለች። እስኪ ንገሩኝ፣ እንኳን በ35 ቀን እግዚአብሔር በአንድስ ቀን ይምራል አይምርም? አቤት አይምርም። ለምንድን ነው የማይምረው? እግዚአብሔር እንኳን በአንድ ቀን በደቂቃም እኮ ይምራል። ግን ለስንፍና አይደለም የእግዚአብሔር መሐሪነት ትዝ የሚለን። ለዚህ በመጽሐፍ ሲል እግዚአብሔር ቸርነቱ ብዙ ነው እያልክ በኃጢአት ላይ ኃጢአት አትስራ። በቃ ምን አለ እግዚአብሔር ቸር ነው ተብሎ ኃጢአት አይሰራም። እየሰማችሁ ነው። 40 ቀን ሱባኤ ታስቦ አይ ምን አለ እግዚአብሔር መሐሪ ነው በቃ 40 ቀን ስለሆነ ግዴታ ተብሎ በሁለተኛው በሶስተኛው ቀን ሱባኤ አይቋረጥም። ለምሳሌ እናንተ እስከ 9 ሰዓት ለመጾም ተነሳችሁ፣ ከ3 ሰዓት ራባችሁ፣ ግዴታ እስከ 9 ስለሆነ ነው እንዴ? እስከ 3 ይሰማል አይሰማም? እግዚአብሔር አይሰማም። እንዲህ ሲሆን አይሰማም። አንድ ልጨምርላችሁ። ለምሳሌ ሲራክ ምን ይላል? ተስለህ ስዕለትን የማትፈጽም ከሆነ ባትሳል ይሻልሃል ይላል። እየሰማችሁ ነው። እስኪደርስልን ድረስ በጣም ተጨንቀን የምንሳለው ነገር በጣም ይጨንቀንና አምላክ ይሄን ከሰጠኝ በቃ የማይሆንም ይመስላል። ይሄን እሰጣለሁ እንደው ከደረሰ በኋላ ይረዳል፣ ይረዳል፣ አይረዳም? ግዴታ ያ ስለሆነ ነው እንዴ? በቃ ክብሩን ለመግለጥ ብቻ ያለኝን ይላል ሰው። ዮፍታሔን ታስታውሳላችሁ። ስወጣ ሰላም ያለኝን እጅ የነሳኝን እሰዋልሃለሁ፣ አርድልሃለሁ አለው። ነጭ በግ ነበረው። ሲወጣ ሲገባ የሚያየው ተንከባክበው ያሳደገው። ድል ነስቶ ሲመለስ ግን ሴት ልጁ ደስ ብሎት አባቷ ላይ ተጠምጥማ መጣች። ስገባ የተቀበለኝን እሰዋላለሁ ስላለው እያዘነ የገዛ ልጁን ለእግዚአብሔር መስዋዕት አቀረበ። ይሄ ማለት ያሉት ከሚጠፋ የወለዱት ይጥፋ ማለት ይሄ ነው። የወለደው ዮፍታሔን የራሱን ልጅ የሰዋው ያለው ቃል የገባው ቃል ከሚጠፋ ብሎ መጀመሪያ ሰው ለእግዚአብሔር ቃል ሱባኤ ማለት ቃል ገብቶ ራስን በተወሰነ ጊዜ ለእግዚአብሔር መለየት ማለት ነው። ሱባኤ ከተገባ ሱባኤ አይቋረጥም። በቃ የለም የ40 ቀን ከተባለ በ35ኛው ቀን አቋርጬም ብወጣ የ35ቷን ቀን ይይዝልኛል እንዳትሉ፣ አይይዝም። በአንድስ ቀን ይምር የለ ተብሎ ለስንፍና ጥቅስ አይጠቀስም። ጥቅስ የሚጠቀሰው የበለጠ ለመበርታት፣ ለምሳሌ እስከ 9 እጾማለሁ ካለ በኋላ ሰው 9 ሲሆን ግድ እስከ 9 ስለሆነ እንደ እግዚአብሔር የሚሰማው እስከ 12 ሲሰማ አይሰማም? አሁን ነው፣ አሁን ይሰማል በሉ እንጂ ይሰማል በሉ፣ አይሰማም ትላለህ። እስከ 12ም ይሰማል። ለዚህ ነው የሚጠቀሰው ጥቅስ። ለመውደቅ እንቅፋት አይጠቀስም፣ ለመነሳት ምርኩዝ እንዲሆን እንጂ። ስለዚህ አንዳንዴ ስንፍናን ለማገዝ ሰዎች ጥቅስ ይጠቅሳሉ። ሲወድቁ ምን ይላል? ምን እነንትናም እኮ ከቅዱሳን ይጠቅሳል። ለምሳሌ አሁን አንድ ሰው በዝሙት ከተዳደፈ ይኸው ዳዊት ራሱ ይላል። በመግደል ከወደቀ ዳዊት ራሱ ይላል። እየሰማችሁ ከካደ እንኳን ምን እኔ ጴጥሮስ ይላል። ዳዊት እሺ ወደቀ። ከወደቀ በኋላ ክብር ምስጋና የእግዚአብሔር አምላካችን ለዳዊት የሰጠውን ጸጋውን ወደ ማወቅ ቢያደርሰን ኖሮ ዳዊት ወደቀ። ከወደቀ በኋላ ግን እንዴት እንደተነሳ ዳዊት ወደቀ ሳይሆን እንደ ዳዊት አወዳደቅ እሺ ወደቅ፣ እንደ ዳዊት ተነስተሃል። ዳዊት ሌትና ቀን እንባዬ ምግብ ሆነኝ ይላል። ከእንጀራዬ ጋራ ምግቤ እንባዬ እንደባለኩ ይላል። ሌሊቱን አልጋዬን በእንባዬ አጥበዋለሁ፣ ምንጣፌን አረሳለሁ። ቀን አይደለም የሚተኛበት ሰዓት እኔ አልተኛም አልተኛም፣ ሳለቅስ ነው ማድረው። ለቅሶዬም አብዝቶ የሚፈስ ነው። አልጋዬን ያጥበው ነበር፣ ምንጣፌን ያረሰው ነበር። እኛ ጉንጫችን ራሱ አይረስም እኮ አንዳንዴ በግድ ማለት ነው። ከልብም ስለማይለቀስ ከልብ ካለቀሱ እንባ አይገድም ይባላል አይደል? ከልብ አይሰማንም ኃጢአትና በደላችን። ስለዚህ ጥቅስ ነው የምንፈልገው ኃጢአታችንን ማቅለያ እንትናም አድርገውታል። ጴጥሮስ ርዕሰ ሐዋርያት ከካደ በኋላ ወደ ውጭ ወጥቶ መራራ ለቅሶን አለቀሰ። ቀኖናውን ተመልከቱ። ሶስት ጊዜ አላውቅም አላውቅም አለ። በዚህ ሳምንት በሚነገረው ቃል እግዚአብሔር ላይ ዮና ልጅ ስምዖን ትወደኛለህ? አዎ ጌታ ሆይ እንደወደድህ ታውቃለህ። ሶስት ጊዜ አላውቀውም አላውቀውም ያለውን አውቃለሁ ኧረ እወድሃለሁ እያለ መሰከረ። ቀኖናውን ሲቀበል እንደዚህ ነው። ለወደቀበት መነሻ ቀኖና ተቀበለ፣ መሰከረ። በሰው ፊት የሚከደኝን በሰማይ ባሉ መላእክትና በአባቴ ፊት እክደዋለሁ፣ የማይመሰክርልኝን የሚመሰክርልኝን ለተድላ ርስት አበቃዋለሁ እንዳለ ሲመሰክርለት ታየ። በሐዋርያቱ መካከል አዎ ጌታ ሆይ አለ። ሶስቴ ካደውን ሶስቴ ሲያስመሰክረው ቆየ። ጴጥሮስ ቢክድ ዳግም ተነስቷል። ወደ ውጭ ወጣ፣ መራራ ለቅሶን አለቀሰ ይላል። የዶሮ ድምፅ ሰምቶ መራራ ለቅሶን አለቀሰ። እንኳን እኛ የዶሮ ድምፅ አይደለም ምን ብንሰማ ነው ንስሐ የምንገባው? ትምህርቱም እየተነገረ ዳሩ ግን የሚሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። በእምነት አንሰማውም። የንስሐ ጥሪ ንስሐ ግቡ እየተባለ እየተነገረ ራሱ እንኳን ዶሮ ኩኩሉ ብሎ ማለት ነው። ንስሐ ግቡ የሚለውን ቃል ሰምቶ አያለቅስም ሰው። ጴጥሮስን ግን እንደ ማነጻጸሪያ ምን ለመካድ ለመካድ ጴጥሮስም ይላል ሰው። ለድክመት ጥቅስ አይጠቀስም። ሔዋን የጠቀሰችው ጥቅስ እንደዚህ ነው። ምን አለ እንኳን 35 ቀን እግዚአብሔር በአንድስ ቀን ይምር የለ አለችው። በአንድ ቀን ይምራል አይምርም? አተባበሪ አይምርም። አሁን የማይምር ሆኖ አይደለም። እግዚአብሔር አምላክ ደብረ ምሕረት ባሕረ ትዕግስት ነው። የምሕረት ተራራ የትዕግስት ባሕር ነው። ግን ለስንፍናችን አይደለም እግዚአብሔር ማሪነት፣ የእግዚአብሔር ቸርነቱ ብዙ ነው፣ ምሕረቱ እጅግ የሰፋ ነው ብለህ በኃጢአት ላይ ኃጢአት አትስራ ተብሎ ተቀምጧል። ለድካማችን እንቅፋት ለውድቀታችን ምክንያት አድርገን ጥቅስ አንጠቅስም። ከዚህ አይ የለም አለ። እሷ ወጣች። ስትወጣ አትለያት ተብሎ ስለነበረ ተከትሏት ወጣ። ያን የብርሃን መልአክ መስሎ የወጣውን ጸላኢ ሰናያት ተከትለው ወጡ። ከወጡ በኋላ ጥቂት ከሄዱ በኋላ ለመሆኑ ግን አውቃችሁኛል አላቸው። እንዴ እግዚአብሔር ይቅር ብሏቸዋል ብለህ የምስራች የነገርከን አብሳሪው መልአክ ነህ እኮ አሉት። እሱም ተግባር ጽልመት ራእይ ይላሉ አባቶቻችን። ክፉ ስራውን ጨለማ የሆነ ዓላማውን በፊታቸው ገለጠው። እጅግ አዘኑ። ሔዋን ሸሽታ ራቀች። አዳም በዚያ ወደቀ። እግዚአብሔርን እያለቀሰ ቀጠለ። የሰማችሁ ከደብረ ቅዱስ ቢወጣ ባለበት ስፍራ ግን ተስፋ ሳይቆርጥ እግዚአብሔርን ምሕረት መለመኑን አላውቅም። አበስኩ ገበርኩ ይላል። አሁን አበሳ ሰራው፣ በደል ፈጸምኩ፣ አንተን አሳዘንኩ፣ ሕግን አፈረስኩ፣ ፍጠረኝ ሳልል ፈጥረ ለክብር ያበቃኸኝን አንተን ግን በሚገባ ስራ አላከበርኩም እያለ አዳም ማልቀስ ጀመረ።
እግዚአብሔር አምላክ እያዘነለት በጥቂት መግቦት አዳምን አልተለየውም። እንዲያውም አዝርል አብርል የሚባሉ የገነት አዕዋፋት እየላከ ከገነት ፍሬ እያመጡ ይመግቡታል። 3 ቀን ተመገበ። ሱባኤ ይዞ ያችን እየተመገበ እግዚአብሔርን ሲማጸን ቆየ። ስንት ቀን ሆነው ማለት ነው? ከ35ቱ ጋር 38። ከዛ በ38ኛው ቀን አዳም አንድ ሀሳብ አሰበ። ለምንድን ነው ቆይ ተከትዬ ሮጬ ሄጄ ከነሱ ጋር ገነት የማልገባው? እንዲያውም አለ፣ አቅጣጫውንም አይቶ ማለት ነው። በቃ ይምረኛል፣ ቢገለኝም ይገለኛል ብሎ እግዚአብሔርን አምኖ ለእግዚአብሔር ታምኖ መሮጥ ጀመረ። አዕዋፋቱን ተከትሎ ፍሬ ካመጡለት በኋላ አየ ዲያብሎስ። ከዛ በኋላ ምን አለ? አንዲ ጥቂት ጥቂት እያለና 40 ቀኗን ሞልቶ ከእግዚአብሔር አምላኩ መንግስት ገብቶ ሊታረቅ ነው አለ። ስለዚህ ትልቅ ድንጋይ አምጥቶ አዳምን ይሙት ብሎ በላዩ ላይ ሊገለው ጫነበት። ወተደብተረት ይእቲ እብን ላዕለ አዳም ሠለስተ መዓልተ ወሠለስተ ሌሊተ፣ 3 መዓልትና 3 ሌሊት ይሄ ትልቁ የወደቀበት ድንጋይ ድንኳን ሆኖለት አዳም በጾም በዚያ ቦታ ተወሰነ። የእግዚአብሔር መልአክ እግዚአብሔር ልኮት አዳምን እንዳይሞት ነፍሱ እንዳትለየው ያን ድንጋይ አነሳለት። ያኔ የተገመሰ ራሱን የፈሰሰ ደሙን ከፍሬ ስርናይ ከስንዴ ፍሬና ከወይን ጋር አድርጎ በእግዚአብሔር ፊት በቃ አንተ ታስችለኝ አንተ ትምረኝ ካልሆነ እኔስ ምሕረትን ለመቀበል የምችል የምገባ ሰው አይደለሁም፣ እባክህ ማረኝ ብሎ ለመነ። ስንት ቀን ሆነው አሁን? አቤት ኧረ ተው ሂሳብ ላይ አሁን ብር ቢሆን ይሄኔ አርጋችሁ 41 አይደለ? 41 ቀን ሆነው። በ41ኛው ቀን እግዚአብሔር አምላክ የአዳምን ለቅሶ ተመልክቶ ያቀረበውን ደም አይቶ ሰው እኮ በራሱ ደም አይድንም አለ። በሐሙስ ዕለት ወበመንፈቃ ለዕለት ከ5 ቀን ከተኩሉ በኋላ 5500 ዘመን ሲፈጸም እትወለድ እምወለተ ወለትከ ከሴት ልጅ ከልጇ ተወልጄ አድንሃለሁ አለው። ያንን ተስፋ ቃል ኪዳን ሰጠው። በስንተኛው ቀን አልኳቸው? በ40 ቀን። ሰው በራሱ ሊመላ የማይችለው ጽድቅ ከእግዚአብሔር የሚታደለው በረከት 40 ቀን የምንጋደለው ነው፣ እግዚአብሔር ቸርነቱን እንዲያበዛ። አንችልም ስንል ግን ነገሮቹ ከኛ በላይ መሆናቸውን ለማሰብ ደግሞ ከ40 በላይ አንድ ጨምረን 41 እናደርጋለን። ለዚህ ነው በቤተክርስቲያናችን በጣም ብዙን ደግሞ ምሕረት የምንጠይቅበት እኛ አለመቻላችንን የምናሳይባቸው መገለጫዎች 41 ሆነዋል። ለምሳሌ ክርስቶስ አምላካችን እንደ ሕጉ 40 ነው የሚገረፈው። 40 ተገርፎ ይቅር ሲባል 40 እንዳይሞሉ 40 ሲጎል አንድ 39 እየገረፉ ጠፋን እያሉ ይቀመጣሉ፣ ደከመን እያሉ ይቀመጣሉ። እንዲህ እያደረጉ ከሕግ ውጪ 6666 ጅራፍ በሰውነቱ ላይ ክርስቶስ ተቀበለ ስለኛ በደል። በሕግ 40 መገረፍ ሲገባ ከሕግ ውጭ ከ40 በላይ ተገርፋል እያልን 41ን እናስበዋለን። ለዚህ ነው ለአዳም በ40ኛው ቀን ቃል ኪዳን የገባህለት አንተም ከሕግ ውጭ ከ40 በላይ 41 ማለት ነው የተገረፍክ ማረን ስንል ኪርያላይሶ 41 ጊዜ ይባላል አይደል? 41 ጊዜ ኪርያላይሶ በሉ ይባላል። በ41ኛው ቀን አዳምን ቃል ኪዳን እንደገባህለት ሰው መልቶ ነጽቶ ለክብር መብቃት ባይገባው ቸርነት የተገለጠበት ነውና ጥቂት ሲጋደል ፍጹም የምታደርግ አንተ ነህ ብሎ ሰው እግዚአብሔርን ምሕረት የሚለምንበት ያው 40ውን ቀን ካሳለፈ በኋላ በ41ኛው የእግዚአብሔር ምሕረት በታከለበት ቀን ነው። አሁን ያለንበትም ጊዜ እንግዲህ የ40 ቀን ማስረጃ ለደቀ መዛሙርቱ እያስተማረ 40 ቀን በሙሉ ከዕርገቱ በፊት የታየበት ጊዜ ነው። ይህን 40 ቀን እኛ በጎ ነገር እየሰራን መልካም ምግባር እየፈጸምን ልንጋደል ከእግዚአብሔር ምሕረትና ቸርነትን ልንለምን የሚገባበት ጊዜ ነው። 40 ቀን አስቀድሞ ጾመን ፋሲካውን እንደዘከር 40 ቀን የጌታችንን ዕርገት ደግሞ ደጅ እየጠናን ተስካረ ትንሣኤን አክብረናል። በ40 ቀን ወደ ቀደመ ክብር ትውልድን የሚመልስ ኃጢአት በደልን ይቅር ብሎ ወደ ፍጽምና ማዕረግ የሚያደርስ አምላካችን በ40ው ቀን እሱ ያረገው ዕርገተ ጻድቃን የጻድቃን ዕርገታቸው እንዲከናወን የእኛም ከፍ ከፍ ማለታችን በተስፋ እንዲነገረን ነው። እንዳረገ እመጣለሁ፣ እወስዳቸዋለሁ፣ ወደ ሰማይ አሳርጋቸዋለሁ ብሏልና ዳግም ከወጣንበት ቤታችን እንድንመለስ ለሰማይ መንግስት ለማታልፈው ርስት እንድንበቃ በ40 ቀን ያረገ ክርስቶስ አምላካችን ይቅርታውን ምሕረቱን አብዝቶ የመንግስቱ ዜጎች ሁላችንንም በቸርነቱ ያደርገን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላገባብ የጨመርኩትን ስቼ የሚያጎደልኩትን ክቡር አባታችን በዚህ ስፍራ ያላችሁ ምእመናን ምእመናት ሁላችሁም የእግዚአብሔር ቤተሰቦች አርሙኝ። የ40 ቀን ማስረጃ ግብረ ሐዋርያት ምዕራፍ 1 ቁጥር 3። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።